ጎጂ የሆኑ የመጤ ባህሎችን ወረራ መከላከል ለአንድ ወገን ብቻ የሚሰጥ ኃላፊነት አይደለም። መሪ ተዋናያን የሚበዙበት ይህ ጉዳይ አሁንም የማህበረሰብ ስጋት እየሆነ ይገኛል። ለመሆኑ ጎጂ መጤ ባህሎች በወጣቱ ትውልድ ላይ እያሳደሩት ያለው ተጽዕኖ እንዴት ይታያል? የፋንታንሽ መሐመድ ዘገባ ምላሹን ይዟል።
ኢትዮጵያውያን ብዙ የሚያሳምሩን አለባበሶች፣ አጋጌጦችና አኗኗሮች ባህል ያለን ሕዝቦች ነን። በእጅ የያዙት ወርቅ ከመዳብ ይቆጠራል እንዲሉ አበው ያለንን ማንነት እየዘነጋን የምዕራባውያን መጤ ባህሎች የሚማርኩን ብዙዎች ነን። ታዲያ ይህ መጤ ባህል በተለይ ወጣቶች ላይ ተጽዕኖ የጎላ መሆኑን የሰሜን ሸዋ ዞን ወጣቶችና ስፖርት መምሪያ የወጣቶች አደረጃጀትና ስብዕና ልማት ቡድን መሪ ደረጃ አድማሱ ይናገራሉ።
ለራስም ለወጣቱ ራስ ምታት የሆነው የመጤ ባህል አለ እና ልማዳዊ ድርጊቶች የሚባሉ አሉ። መጤ ስንለው ከ globalization ኑ ጋር በተያያዘ፣ ከዓለም አቀፍ ግንኙነቱ ጋር በተያያዘ የሚሰሩ ስራዎች አሉ። ወጣቱን ጠልፎ የሚወስዱ ልማዳዊ ድርጊቶች የሚባሉ አሉ። ከሱስ ጋር በተያያዘ፣ የቀንን የምሽት የራቁት ጭፈራ ቤቶች ጋር በተያያዘ፣ ምናልባት አሁን በህቡዕ ቢንቀሳቀስም ግብረ ሰዶም ታሳቢ የተደረገ የግለኝነት አስተሳሰብ፣ አሁን ደግሞ አብዛኛው ወጣት ግለኝነት አስተሳሰብ ያለበት ነው። ከዓለም አቀፋዊ ሁኔታ አንጻር እሱም ታሳቢ እናደርጋለን ማለት ነው። ያልተገባ የአለባበስ ሁኔታዎች ላይ እሱን አሁን በጣም ወጣቱን ተግዳሮት ውስጥ ወይም ደግሞ ጠልፎ የጣለው እነኚህ ጉዳዮች ናቸው።
ወጣቱን ወደዚህ ጎጂ ወደ ሆነው መጤ ባህል እንዲገባ የሚያደርጉ ገፋፊ ምክንያቶች ያሉትን ቡድን መሪው አክለዋል።
ነገር ግን ምንድናቸው እነኚህ አባባሾች ምክንያቶች አውቀ መምራትም ስላለብን የህብረተሰቡም የመንግስትም የግለሰቡም የወጣቱም አውቆ መምራትም አውቆ ወደዛ ላለመጠጋትም ምንድናቸው ምክንያቶቹ ስንል አንደኛ ማህበራዊ ጉዳይ ነው። ከማህበራዊ ጉዳዩ አንዱ የቤተሰብ እና የጓደኛ ተጽዕኖ የሚያሳድርበት ሁኔታ ስላለ ማለት ነው። በጣም ራስ ምታት የሆነው እንደ መንግስትም መጨረሻው target ኡ በጣም ከጸጥታው ጋር የሚያገናኘውም ስለሚሆን፣ ሌላኛው የትምህርት ቤትና የቤተሰብ የጋራ ቁጥጥር መላላት ከማህበራዊ አንጻር አንዱ ተጽዕኖ ነው ብለን እያሰብን ያለ ነው፣ እንደ ምክንያት ያየ ነው። ሌላው ስነ ልቦናዊ ላይ ተጽዕኖ አለው።
አቶ ደረጀ አክለው የአልባሌ ቦታዎች መስፋፋትን ጨምሮ ሌሎች ምክንያቶችም ለዚህ የሚገፋፉ በመሆናቸው እዚህ ላይ በትኩረት መሰራት እንዳለበትም አጽንኦት ሰጥተውታል።
መንግስት መፍትሄ ሊሰጠው የሚገባው እንደ መንግስትም ጥያቄ እያነሳን ያለ ነው። አንደኛው ያላስፈላጊ ድርጊት የሚፈጽሙ ቦታዎችን መስፋፋታቸው፣ አሁን ይህ ሺሻ ቤቶች፣ ጋንጃ ቤቶች፣ ጭፈራ ቤቶች፣ የምሽት ቤቶች የሌሊትም የቀንም አሉ። በተመሳሳይ የፖሊሲና የህግ ክፍተት ተፈጻሚነት ማለት ነው። ስራው አለ ወይም ደግሞ ድርጊቱ አለ፣ በህግ ቁጥጥር ስር ከመዋል አንጻር ከባድ ተግዳሮት፣ ቢያንስ ወጣቱን በአመለካከት እንቅረፍ ስንል ከዚህ ውስጥ ወጣቱን ማስወጣት ስላለብን ማለት ነው። እሱን ታሳቢ ማድረግ አለብን።
ቀደም ሲል ከተጠቀሱ ገፊ ምክንያቶች ባሻገር የማህበራዊ መገናኛ ዘዴዎች ተጽዕኖ ቀላል እንዳልሆነ በደብረ ብርሃን ዩኒቨርሲቲ የስነ ልቦና መምህር የሆኑት ዶክተር ተድላ ኩታዬ ተናግረዋል።
በተለይ በዚህ ዘመን የወጣቶችን ጊዜ የሚበሉ፣ ጊዜ የሚሰርቁ፣ ጊዜ የሚወስዱ ነገሮች አሉ። ለምሳሌ እነኚህ social media የሚባሉት እዛ ላይ የሚያዩት አብዛኛው ከባህል የወጣ፣ ከባህል ያፈነገጠ፣ ለነሱ የማይጠቅም፣ passive የሚያደርግ፣ የነሱን ፈጠራ የነሱን የአእምሮ እንትን የሚያሳድግ ሳይሆን እነሱን passive የሚያደርግና ወደ ሌላ የሚወስድ ነው።
እነዚህን ወጣቶች ካልባሌ መጤ ባህሎች ለመታደግ ሁሉም ኃላፊነቱን ሊወጣ እንደሚያስፈልግም ዶክተር ተድላ አክለዋል።
እንግዲህ ከተቋማቶች በዋናነት የሚጠቀሱት ቤተሰብ አለ፣ የእድሜ አቻዎች አሉ፣ ትምህርት ቤት አለ፣ የሃይማኖት ተቋማት አሉ፣ እንዲሁም ሚዲያዎች አሉ። እነኚህ ሁሉ አስፈላጊ ናቸው።
የነገ ሀገር ተረካቢ ትውልድን ከመጤ ባህሎች ለመታደግ የሁሉም አካላት ርብርብ እንደሚያሻውም ተመላክቷል።